አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ጥሩ መግቢያችን እያልኩኝ ዛሬም በድጋሚ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ቤተሰቦች ደግሞ share like ያደርጋችሁ አበረታቱኝ። ለምታበረታቱኝ ደግሞ ጀዛኩሙላህ ኸይረን አመሰግናለሁ እያልኩኝ፣ ያው እንግዲህ በዚህ ሰሞን በቪዲዮ ደገምገም እያልኩ እየመጣሁባችሁ ነው። እንዳትሰለችሁ እንግዲህ ያው ሳትሰለችሁ አበረታቱኝ ማለት ነው ውዶችዬ። ያው ዛሬ ደግሞ ከችግር በኋላ ድሎት አለ ብዬ በተረቱ ተረቱን አስቀድሜ ወደሚቀጥለው ሀሳቤ እሄዳለሁ ማለት ነው። እሱም ምን መሰላችሁ? ሀሳቤ ኢቢኤስ ላይ የቀረበችው የዛሬ አመት ነው። የዛሬ አመት አካባቢ የቀረበችው ውንትያ ነው። እኔ ስሟ ራሱ እንጃ ወንትያ ይሁን ውንትያ የምትባል ልጅ እንግዲህ በ13 አመቷ ተደፍራ ልጅ ወለደች ምናምን ተብላ ቀርባ ነበረ። እና እንግዲህ ያው ማሻላ ሴት ልጇን ወልዳ ያው ተደፍራ ወልዳ ነው የተባለ። እንግዲህ ስትደፈር በራሷ ጊዜ ይሁን እንግዲህ ያው ከታሪኩ እንደተረዳ ነው ተደፍሬ ነው ያለችው። እና እንግዲህ ያው እንዳልኳችሁ ኢቢኤስ ላይ ቀርባ ያው መረዳት ያለባትን ነገር ተረድታለች። ከዛም በኋላ የዛሬ በ6 ወር ይሁን የዛሬ ስንት ወር ይሁን ደግሞ የልጇን የ1 አመት እድሜ ላት በደንብ ነው የተከበረላት በዚሁ በቀረበችበት በኢቢኤስ ማለት ነው። እና እንግዲህ ያው የተሰባሰበላትም ነገር ነበረ ገንዘብ ማለት ነው። እናማ 18 አመት ሲሞላት ነው በራሷ ማንቀሳቀስ የምትችለው ተብሎ በራሷ ስም ሆኖ በዝግ account የሚባል ነገር አለና እንደዛ ነበር ተከፍቶላት የነበረው። አለኩል አህለን እንግዲህ በአመቷ 16 አመት ሲሆናት ማናቱ በ15 አመቷ መሰለኝ የቀረበችው ማለት ነው ኢቢኤስ ላይ። አዎ በ16 አመቷ እንግዲህ መጣ የዛሬ ሳምንት እሁድ ዕለት እኔ እንግዲህ ትልቅ ሰው ሁኛለሁ፣ ትልቅ ሰው ሁኛለሁ፣ ገንዘቡን በእኔ አድርጉልኝ፣ እኔ መስራት እፈልጋለሁ፣ መስራት እችላለሁ፣ ልጄን ማስተዳደር እችላለሁ፣ ልጄን ይዤ እየሰራሁ ማስተዳደር እችላለሁ፣ ቤትም ተከራይቼ መኖር እችላለሁ ብላለች ማለት ነው። በእነሱ ሀሳብ ግን እንዴት መሰላችሁ አስበው የነበሩት 18 ዓመት እስኪሞላት እሷም ልጇም በማደጎ ይደጉ ተብሎ የተለያየ ቦታ ተቃይሮ ተወስዳለች። ሁሉም ቦታ ሊመቻት አልቻለም ማለት ነው። እንግዲህ ሊመቻት ያልቻለበት ምክንያት እንግዲህ እኔ እንደሚመስለኝ ማለት ነው። መቼም እኛ በመሰለኝ ነው የምንናገር፣ ያው ከልጅቱ ካወራሩ አንጻር እንደዛ ብዬ ወሰድኩት ማለት ነው። እሱ ምን መሰላችሁ ያው እንግዲህ በስልክ ያው ቁጥርም ስለተሰጠ ስለተበተነ በስልክ አንዳንድ እዛው የሚያውቃት ሰው መክሯት ሊሆን ይችላል። ገንዘብሽን ያዥና እንደዚህ እንደዚህ እናግዝሻለን ምናምን ምናምን ብለዋት ሊሆን ይችላል። ያው ልጅም ስለሆነች እንግዲህ ብላ ሰምታም ሊሆን ይችላል። በዛ ላይ አክስት አለችኝ ብላለች። ያኔ ዘመድ የለኝም ነው ስትል የነበረው፣ አሁን ደግሞ አክስት አለኝ ብላለች። እንግዲህ የመቼቱ አክስት ናት ሳይኖራት ያኔ ስትንከራተት እንደዛ ተደፍራ ያለ እድሜዋ ልጅ ስትወልድ ያልነበረች አክስት አሁን የት መጣች ነው ጥያቄው። ሰው ሲኖረው ብቻ ነው እንዴ ሰውን የሚፈልገው? ምን አስባ ነው አክስቷ ራሱ የት ነበረች? አልሙሄም አክስቴ ልጄን ትይዝልኛለች፣ እኔ ስራ እሰራለሁ እና ገንዘቡን በ account ያድርጉልኝ ብላ ያው ቀርባ ነበረ። እነሱም እንግዲህ ይቺ ልጅ ያላነሰ ገንዘብ አላት፣ ብሩን አልገለጹም፣ ግን አላት። ግን አሁን ላይ ይሄን ገንዘብ ካልሰጣችሁኝ ብላለች። እንግዲህ ይህን ሰጣትና የሆነ ዙራ ያልሆነ ቦታ ላይ ብትወድቅ እኛ ኃላፊነት አንወስድም። በቃ ኃላፊነታችን ተወጠናል። እኛ እስከ 18 ዓመት ጠብቀን እዛ በኋላ ጥሩ ቦታ ላይ ልናስቀምጣት ነበረ። ያኔም ደግሞ ብስል ስለምትል ሁሉን ስለምትለይ መስራት ያለባትን ልናስተካክልላት ነበረ። ግን እሷ እንግዲህ በአሁኑ ሰዓት ነው የምፈልግ ገንዘቤን ብላለች። አዘዋውሩልኝ ስጡኝ ብላለች። እዚህ በኋላ እኛ ተጠያቂነት የለብንም የሆነ ነገር ብትሆን ብለው በህዝቡ ፊት እንዳቀረቧት በህዝቡ ፊት አቅርበው እንደተሰባሰበላት አሁንም ደግሞ በህዝብ ፊት አቅርበው ኃላፊነታችን እስከዚህ ድረስ ነው ብለው አስተዋውቀው እንግዲህ ገንዘቧን በራሷ አድርጋለች፣ ወስዳለች ማለት ነው ይቺ ልጅ። ከዛ በኋላ እንግዲህ በቲክቶክ መንደር ደግሞ መጣ ትንሽ ያልሆነ ነገር እያደረገች ነው ማለት ነው። ጠባን ልጅ ናት፣ ወጣት ናት። ብዙ ነገር ሊያምራት ይችላል፣ ችግር የለውም። አዎ ግን እንደዚህ ደግሞ ያልሆነ ነገር ደስ የማይል ነገር ደስ አይልም። የመጣችበትን ዞር ብላ ብታይ ጥሩ ነው። ያኔ ተረስታለች፣ አዎ ተረታለች ብለን እንዲሰማት ምናምን ሳይሆን ምሳሌ በቲክቶክ መንደር ጥሩ ነገር መስራት ይቻላል፣ መጥፎ ነገር መስራት ይቻላል። እና አሁን እሱ አመጣጧ ወደ በመጥፎ ነው የመጣችው ማለት ነው። ማለት መጀመሪያ የነበረችበትን ሁሉ ሰው ስለሚያውቅ እንደዚህ ብላ ስትመጣ ደግሞ ጥሩ አይደለም። እሱ አሁን መምጣት የነበረባት ገንዘብ በራሱ አምጡ ገንዘቤን ብላ ወስዳለች። የሆነ ቢዝነስ ከፍታ ቢዝነሷን ይዛ ብትቀርብ ኑሮ በጣም ተቀባይነት ይኖራት ነበረ። አሁን ላይ ግን ግማሹ ተቀብሏታል። ያው የተቀበላትም አለ ያልተቀበላትም አለ። አንዳንዱ ደግሞ ሁሌ አንድ ሰው እንዲያለቅስ ነው ወይ የምትፈልጉ ምናምን የሚሉ ይሄን እንደዚህ አይነት ሀሳብ የሚያዘዋውሩ ሰዎችም አሉ። አይ ታልቅስ አይደለም ግን የመጣችበትን ማወቅ አለባት። አንድ ሰው ዞር ብሎ ጀርባውን ማየት አለበት። ጥሩ ቦታ ላይ ስላለ ብቻ በቃ ያንን ረስቶ የነበረበትን ረስቶ ሌላ ውስጥ መግባት፣ ሌላ የማይሆን ቦታ ውስጥ መግባት ጥሩ አይደለም። ያኔ ትጨፍር ምን ትበል፣ ግን የጭፈራም አለው አይነት የአመጣጥም አለው አይነት ይሆናል አይደለ? ጋጥ ወጥ ሆኖ መምጣት ጥሩ አይደለም። ሲቀጥል በዚህ እንዳልኳችሁ በራሷ በሆነ የራሷን ስራ ይዛ ብትመጣ ኑሮ በጣም ተቀባይነት ይኖራት ነበረ። ታዋቂም ደግሞ ያኔ ሰውም ስለ አያት ከዚህ በፊት ለሰውም አዲስ አትሆንም፣ ተቀባይም ይኖራት ነበረ። እና አላኩል አህለን ያው የሆነ በቃ አለ አይደለ ዞር ብላ ማየት አለባት ሲሆን የኔ ቢጤ እንደዚሁ ብዙ ችግርተኛ አለ፣ ለነዛ ራሱ ትሆናለች። እንግዲህ ሲቀርቡ ቃል ሰጠው ነው የሚሄዱ። እኛም እንግዲህ እንዲህ እኛ ቢጤን እናነሳለን ምናምን ያው ብዙ ይቀርባሉ። እንደዚሁ የተቸገሩ ቀርቦ ብዙ የተቀየሩ አሉና እናነሳለን ብለው ነው የሚሄዱና እንደዛ ማድረግ ሲገባት እሷ ባልሆነ ነገር መምጣቷ ጥሩም አይደለም። ሲቀጥል ሁለተኛ ልጅ ደግሞ እንግዲህ እየመጣ ነው ብላለች ተብሏል እና ትንሽ ይከብዳል ማለት ነው። ልጆቹ ጸጋ ሳሉ ግን እኔ እንጃ ዞሮ እንደኔ ደስ አላለኝም ማለት ነው። ደስ የማይል ነገር ደግሞ ደስ አይል። የሰው ልጅ እንዴት መጣው ብሎ ወደኋላ መለስ ብሎ ጀርባውን መፈተሽ አለበት። ጥሩ ቦታ ላይ ስላለ ብቻ እኔ ጥሩ ቦታ ላይ ነኝ በቃ ያንን ማንሳት አልፈልግም አይባልም ማለት ነው። አዎ እና እንግዲህ ይችን ነው ልል የመጣሁት። እንግዲህ እናንተ ደግሞ የመሰላችሁን comment ላይ ቁጭ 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 አድርጉልኝ። እና እንግዲህ ቤተሰቦቼ ይሄ ነው ያለኝ ሀሳብ ማለት ነው።
ሰማኝ ልናገር ብዬ ነው የመጣሁት፣ አይቼ ማለፍ ስላልቻልኩ ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ መልካም ሁላ ተመኘሁላችሁ። አገራችን ሰላም አላህ ያደርግልን። ስሩ መግቢያችን እያልኩኝ መልካም ውሎ። አሰላሙ አሌይኩም ወራህመቱላሂ